እኔ ካሰተን ወጣቶችን አደራ ምለው፣ እኔ ብዙ ቦታ ላይ ያየሁትም እሱን ነው። የሞባይል አጠቃቀማችን ላይ specially አላህን መፍራት ይጠበቅብናል። መስጂድ ላይ ጥሩ ሰዎች ነን፣ ቤት ውስጥ ግን ምናልባት ፖርኖግራፊ እናያለን። Block ማድረግ መጀመር አለብን። Page ኦቻችን ላይ የሚመጡ አላስፈላጊ message፣ ምስል ያላቸውን block የማድረግ ወኔ ሊኖረን ይገባል። አንድ ወንድሜ ለዳዕዋ ቀረብ ያለ ወንድሜ ነው። ሞባይሉን ተቀበልኩት፣ ውስጡን ልይ ብዬ እምቢ አለኝ። አንድ ጥያቄ ጠየቅኩት፣ ለእናንተ የምጠይቃችሁ ቃል ነው። ይሄም ሞባይል አልኩት፣ ረሱሉ ሰለላሁ ዐለይሂ ወሰለም በህይወት ኑረው ልየው ውስጡን ቢሉ ፍቃደኛ ነህ አልኩት። በጭራሽ አለ። ፍቃደኛ ናችሁ እናንተ? ጋላሪውን ገብተው ቢያዩት chat ኣችሁን፣ ፌስቡኩን፣ ዋትሳፕ ላይ የተለዋወጣችሁትን ፍቃደኛ አለ እዚህ መሃል በሞባይሉ የሚኮራ የሚደፍር? ኢንሻአላህ አልሐምዱሊላህ። ሐቂቃ ራሳችን ጋር ሂሳብ እናድርግ። ምን ያህሎቻችን ጥንቃቄ እንወስዳለን? ድሮ ወደ ቤት ስትገባ ብቻ፣ አሁን ከሚሊዮን ሰዎች ጋር ነው ወደ ቤት የምትገባው። ብቻህን አይደለም። ሁሉ ነገር በጣቶች ስር ነው ያለው። መጥፎ ሴክስ ፊልሞችም ይሁን ሙሐደራው እጅ ላይ አለ። የመምረጥ መብት ላንተ ተሰጥቷል። بل الإنسان بصيرة على نفسه፣ የሰው ልጅ በራሱ ምስክር ነው። ራሳችንን ፈትሸው። እኔ ብዙዎቻችን የ family ህይወታችን ይናጋል። ሚስጥሩ አንድ ነው፣ ማዕስያ ብቻ። አንድ ዓሊም ምን ይላሉ? وإني لأعصي الله وحدي፣ ብቻዬን ተደብቄ አላህን አምፀዋለሁ ይላል። فأرى أثر ذلك في خلق دابتي وخلق زوجتي ይላል። አላህን ተደብቄ አምፀዋለሁ፣ ይሄን የመጥፎ ስራዬን ውጤት በሚስቴ ባህሪና በአህያዬ ባህሪ ለየዋለሁ። ሚስቴ ያኔ ፊቷን ትነሳኛለች። እንደው በቃ ጭቅጭቅ ነው እሷ ጋር፣ ልጆች አያከብሩኝ። አህያዬ ደግሞ ላይታች ታዘልለኛለች። የማዕስያ ውጤት ነው። አላህ ከአላህ ጋር ተጣልተ ከፍጡር ጋር መስማማት የለም። ከፈጣሪ ጋር ነው መጀመሪያ መታረቅ ያለብን። ወአልቀይቱ መሐበተን ሚኒ ወሊቱስና ዐላ ዐይኒ፣ አላህ ነው እንድትወደድ የሚያደርግ። ፍጡር ጋር ለመስማማት መጀመሪያ ጋር መስማማት አለብን። አላህ Subhanahu Wa Ta'ala። አንዳንዴ መኪና አስነስተን እምቢ ካለ ባትሪ እንዳይመስልህ ከላይ ተጣልተ ሊሆን ይችላል። ልጅ ጠርተው ካላከበረ ችግር አለ ማለት ነው። ያበላሸው ኔትወርክ አለ ማለት ነው። ጥንቃቄ ይፈልጋል። ካሰተ ሞባይል፣ ፌስቡክ በጣም ከባድ ነው። አንድ ትልቅ መስሪያ ቤትን የኮምፒውተር adjustment የሚሰራ አንድ ወጣት ነው እስር ቤት እያለ ሲያናግረኝ፣ ሰኞ ሰኞ data ቸውን ለማጽዳት እሄዳለሁ አለ በጠዋት። እዛ company ላይ ሁሉም ጋር ማገኘው አለ ፖርኖግራፊ ፊልሞች ነው አለ። በቃ you are under attack እወቁት። ሊከፍተን ሐራም ማየት ስንጀምር እየተጠቃ ነው ቀልብህ ማለት ነው። Family torn out እየበሰበሰ ነው። ፍቅር የለም ቤት ውስጥ፣ ክብር የለም። መንገድ ላይ አላይም ብለህ የሰበርከውን አይን ቤት ላይ በሙሉ ራቁት ታያለህ እንዴ? ከባድ ነው። You are under attack፣ እየተጠቃ ነው። ዓላማውም እሱ ከአላህ የራቁ የደረቁ ትእዛዝን የማይቀበሉ ትውልድን መፍጠር ነው እየተፈለገ ያለ። ፌስቡክ ላይ ይመጣል block፣ ይሄንን አይመለከትም።